ሰላም ጤና ይስጥልኝ። ዛሬ የትምህርት ክፍላችን የምንመለከተው PowerPoint ላይ እንዴት አድርገን ከአሁን በፊት ያልሰራናቸውን effect ኦች እንደምንሰራ የምንመለከት ይሆናል። ያንን አሳያችኋለሁ። በቀጣይ ደግሞ Photoshop ን በመጠቀም እንዴት በጣም ጥሩ የሆነ website ማዘጋጀት እንደምንችል የምንመለከት ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ PowerPoint file create እናደርጋለን። Right click አደርጋለሁኝ፣ new፣ then እዚህ ጋር Microsoft PowerPoint presentation የሚል አለ። ያንን በቀጥታ መርጥና file name ኤን እጽፋለሁ ማለት ነው። ለምሳሌ test የሚል file name አስገብቻለሁ እዚህ ጋር። Then enter ልና በቀጥታ ይሄንን እከፍታለሁ ማለት ነው። ስለዚህ እዚህ PowerPoint ላይ ሁልጊዜም አንድ ነገር ከመስራታችን በፊት በቀጥታ ይሄንን የምታዩትን interface ማጥፋት ይኖርብናል። ያን እናጠፋለሁኝ። ከዛን በቀጥታ የዚህን window background ለመቀየር እሞክራለሁ ማለት ነው። ያንን ለማድረግ ዲዛይን ላይ ነው የምንሄደው። Then after እዚህ ጋር format background የሚል እናገኛለን ማለት ነው። እዚህ format background ላይ ሄድና እዚች ጋር background color ሯን ትንሽ ደብዘዝ አረጋታለሁ፣ ልክ እንደዚህ ማለት ነው። ምናልባት በቂ የማይሆን ከሆነ እንደገና ጨመር አድርገን ጠቆር ማድረግ እንችላለን ማለት ነው። አሁን በቀጥታ የምናደርገው ምንድነው? Shape ኦችን በማስገባት slide የሚያደርግ text ወይም ደግሞ ለምሳሌ አሁን ጥያቄና መልስ ቢሆን፣ የመሳሰሉት ነገሮች ቢሆኑ ጥያቄውን እንጽፍና መልሱን እንዴት እንደምናገኝ ወይም ደግሞ እንደሚያሳየን ለመመልከት እንሞክራለን ማለት ነው። ለምሳሌ እዚህ ጋር insert ላይ መጣና በቀጥታ shape አስገባለሁኝ። ለምሳሌ ይሄንን shape ላስገባ እንደዚህ አድርጌ ማለት ነው። ከዛን ይሄንን shape rotate አድርገዋለሁ ማለት ነው። ስለዚህ rotate የምናደርገው ጊዜም ልክ እዚህ ጋር እንመጣና format አለ። ከ format ቀጥሎ እዚህ ጋር rotate የሚል እናገኛለን። Then flip እናደርገዋለን ማለት ነው። ለምሳሌ እዚህ ጋር left 90 ዲግሪ አድርጌ rotate ላድርገው። Then ይሄንን እዚህ አካባቢ እንደዚህ ላስቀምጠው። Then after የምናደርገው ምንድን ነው? የ shape outline ኑ ጠርዝ ላይ ያለውን መስመር እናጠፋዋለን። Shape outline ልንገባና no outline እንለዋለን። Then ምናልባት shape fill ኡን ቀለሙን ልንቀይረው እንችላለን። Let's say እንደዚህ ላድርገው። Then after circle ላስገባ። ይህንን circle እንደዚህ አድርግና like 1.5 ላድርገው። 1.5 በ1.5 ላድርግና እዚህ ጋር ይህንን center middle መሀል ላይ ላድርገው። Then after ምንድነው የማደርገው? ይሄንንና ይሄንን አንድ ላይ ይዘዋለው። Or መጀመሪያ ይሄንን circle ኡን shape outline ኑን no outline ልበለው። ከዛ ሁለቱን ይዛቸውና እዚህ ጋር merge shape ላይ እመጣለሁ ማለት ነው። Then merge shape ላይ የምናደርገው ምንድነው? Subtract እናደርገዋለን። ያ ማለት ከዚህ ከትልቁ image ላይ circle ሏን ወይ curve ወይም ደግሞ arc ኳን እንቀንሳታለን ማለት ነው። ስለዚህ አሁን እንደገና insert ላይ ገባና shape ላይ እመጣለሁ። እንደገና ይሄንን shape እንደዚህ draw አደርገዋለሁ ማለት ነው። Shape ኡን draw ካደረኩት በኋላ like እንደዚህ ትንሽ ሰፋ አድርገው እንደገና ይሄንን rotate አደርገዋለሁ በተቃራኒ፣ ልክ እንደዚህ ማለት ነው። እንደዚህ አደርገዋለሁኝ። Then ይሄ እኩል እንዲሆን እቺን እንደዚህ አድርጌ ይዛታለሁ ማለት ነው። Then after እዚህ ጋር ይሄንን image ወይም ደግሞ picture like እንደዚህ ላድርገው፣ ትንሽ እንደዚህ ላድርግና በዚች ልክ ላድርገው። I think አሁን አሪፍ የሆነ ይመስለኛል። እንደዚህ ላድርገው። ከዛን ይሄንን shape እንደገና outline ኑን no outline እንለዋለን። Shape fill ኡን ለየት ያለ color ለምሳሌ black ላድርገው፣ እንደዚህ ጥቁር ላድርገው። ከዛ በኋላ እዚህ ጋር እንደዚህ ላምጣውና እንደገና shape ላይ መጥቼ እንደዚህ shape ልስራ ማለት ነው። ይሄንን እኩል እንዲሆን እንደዚህ እናድርገው። በዚህ side ም እንደዛው እኩል መሆን አለበት። ልክ እንደዚህ እናደርገዋለን ማለት ነው። ይሄን እንደዚህ ካደረኩ በኋላ እዚች አካባቢ አመጣዋለሁኝ። ይሄንን ትንሽ እንደዚህ ቀነስ ስላድርገው።
ቀነስ እናድርገው። ከዛን outline ኑ no outline እንለዋለሁኝ። Shape fill ኡን like እንደዚህ ነጭ እንዲሆን አድርገው፣ ነጭ እንዲሆን አድርገውና sorry፣ እዛን ይሄን ሁለቱን picture አንድ ላይ right click አድርጌ group አደርገዋለሁ ማለት ነው። Group አደርገዋለሁ አንድ እንዲሆን ማለት ነው። እዛን ሀሳቡ ምንድን ነው? ይሄንን picture አምጥተን እዚህ ጋር ለዚህ ማስገባት እንድንችልና እዛን ጥያቄ ከጠየቀን በኋላ ጥያቄውን ሰው ከመለሰው በኋላ ትክክለኛውን መልስ slide አድርገን ለማውጣት ነው ሀሳባችን ወይም ደግሞ የፈለግነው ማለት ነው። ስለዚህ ይሄንን እናደርገው። So ይሄንን picture right click እናደርግና send to back እንለዋለን። እዛን ከጀርባ ይሄዳል። ይሄንን slide አድርገን እንደዚህ እናስገባው ወደ ውስጥ። እዚህ አሁን ወጥቷል ይሄኛው። ስለዚህ እንቀንሰዋለን። እንደዚህ አድርገን ወደዚህ እናስገባዋለን። እንደዚህ ዘንችኛዋን አሁንም ትንሽ ገባ እናደርጋታለን። አሁን picture ኣችን አሪፍ ሆኗል ማለት ነው። ይሄንን እንደዚህ አድርገን እናስገባለን። እዛን ሀሳቡ ቅድም እንደነገርኳችሁ ይሄ slide አድርጎ ወደዛ እንዲወጣ ነው ማለት ነው። እዚህ ጋር ምን እናደርጋለን ማለት ነው። ይሄንን right click እናደርግና፣ sorry፣ ይሄን control ን ይዘን ኮፒ እናደርግና control copy control C እናደርገዋለን። ከዛን control D duplicate ማለት ነው። እንዳለ ሙሉን duplicate እንዲያደርግልን ማለት ነው። Like እንደዚህ አድርገን ይሄን እንውሰደው። ግልጽ ነው። Select እናድርግና ወደ ላይ move እናድርገው። ይሄንን እንያዝና እንደዚህ እንደዚህ move እናድርገው። እንደዚህ ግልጽ ነው። እቺን ትንሽ እናወርዳት። Then after የምናደርገው ምንድን ነው? ይሄንን select አድርገን color ኡን እንቀይረው። Format ላይ እንሂድና shape fill ኡን like actually ደስ ያለንን color ማድረግ እንችላለን። ይህንን እንቀይረው። ልክ እንደዚህ እናደርገው። Then እዚች ጋር የምናደርገው ምንድን ነው? ይህንን ወደዚህ ወደ ውጭ እናውጣውና ውስጥ ላይ ያለውን ነገር እንቀይራለን ማለት ነው። ለምሳሌ text እናስገባ። Insert text ላይ እንምጣና እዚች ጋር text ኣችን ላይ እዚህ ጋር font ኡን እንቀይረው። Then like እንደዚህ ላድርግና አሁን text ኡን እየጻፈ ነው፣ ግን ያው ነጭ ስለሆነ ስለማይታይ ነው። Black አደርገዋለሁ text color ኡ ልክ እንደዚህ አደርገዋለሁኝ። ከዛ በኋላ ይሄንን ወደ ውስጥ መልሰዋለሁ ማለት ነው። ወደ ነበረበት አስገባዋለሁ እንደዚህ ነው። ከዛን እንደገና text አስገባ። እዚህ ጋር ይሄንን እንደቀደሙ ቀይረውና ለምሳሌ እዚህ ጋር ለምሳሌ "What is your teacher name?" የሚል ጥያቄ ማለት ነው። ጥያቄ ለምሳሌ እዚህ ጋር እንጻፍና ይሄንን ጥያቄ እዚህ ጋር እንደዚህ እናስቀምጠው ማለት ነው። ግልጽ ነው። አስተማሪያችሁ ስም ማን እንደሆነ የምትናገሩበት ጥያቄ ነው ማለት ነው። Sorry፣ ይህችን text ኧን move እናድርጋት ሙሉ እንዲታየን ማለት ነው። ይሄን አድርግ size ኡን ትንሽ እንቀንሰው እንደዚህ እንዲታየን። ለምሳሌ እዚህ ጋር ጥያቄ ሊኖር ይችላል ማለት ነው። ይሄን ጥያቄ ስለዚህ ይሄን ካደረግን በኋላ ይሄን text color ኡን መቀየር እንችላለን። Maybe በጣም strong የሚሆንብን ከሆነ like እንደዚህ ማድረግ እንችላለን። ከዛ በኋላ እንደገና ሌላ text እናስገባና ጥያቄ ቁጥሩን 01 እንለዋለሁኝ። ከዛን እዚህ ጋር የ font ኡን መቀየር እንችላለን። Color ኡን ነጭ እናደርገው። Text color ኡን ትንሽ zoom እናደርገውና እናድርገን አምጥተን text ቷን እዚች ጋር እናረጋታለን ማለት ነው። ግልጽ ነው። ይሄን እንደዚህ እናደርጋለን። ራሱን text copy paste እናደርግና እዚህ ጋርም እንደዛው እንድገመው then እቺን ሁለት እናረጋታለን፣ 02 እናረጋታለን ማለት ነው። ይህንንም text እንደዛው ኮፒ እናደርግና paste አድርገን እዚህ ጋር እናደርጋት። Then ይሄንን መልሰን እንደዚህ እናውጣውና ይሄን እንደ ቅድሙ እንትን ብሎብናል፣ merge አድርጎብናል። ስለዚህ ይሄንን ለብቻውን መርጥና color ኡ ማለት ነው format ላይ ሄደን ነጭ እናደርገዋለን፣ white እናደርገዋለን። ከዛ በኋላ እዚህ ጋር text add እናደርግና ይህንን ስሙን እንቀይረዋለን። ከፍ እናደርግና ለምሳሌ ይህንን በ black አድርገን ልክ እንደዚህ አድርገን እናስገባለን። ከዛ ይሄንን ይዘን move አድርገን መልሰን እዚህ ውስጥ እናስገባዋለን ማለት ነው። ስለዚህ አሁን ይህም ጥያቄ ያለው ይህም ጥያቄ ያለው ማለት ነው። So ምንድነው የምናደርገው? እዚህ ጋር ይሄንንና text ኡ ያለችበትን box ማለት ነው ሁለቱን እንይዛለን። Transition ላይ እንመጣለን። ሌላ የ transition አይነት ነው ማሳያችሁ። እዚህ ጋር እንመጣና፣ sorry፣ transition ሳይሆን አኒሜሽን ላይ እንመጣለን። እዚህ ጋር click እናደርጋለን። Then scroll እናደርግና መጨረሻ ላይ lines የሚል አለ። Lines ላይ እንነካለን ማለት ነው። አሁን እንደምታዩት ይሄ ወደ ታች ነው የሚያሳየው move የሚያደርገው። ስለዚህ ምን እናደርጋለን? እዚህ ጋር effect option የሚል አለ። Effect option ላይ እንመጣና እዚህ ጋር ምን እንለዋለን? Right እንለዋለን። Right ስንል ይታያችኋል፣ መልሱን ወደ ቀኝ ነው የሚወጣው ማለት ነው። ሁለተኛው ጋር እንመጣለን፣ select እናደርገዋለን። ከዛን የአኒሜሽን ላይ ማለት ነው እሱ ጋር click እናደርጋለን። Scroll እናደርግና እናሽከረክርና line እንለዋለን። አሁን ይሄ line ም ወደ ታች ነው እየሄደ ያለው። ስለዚህ effect ላይ እንገባለን። Line ኑን right እንለዋለን። እዚህ ጋር የተለያየ አይነት ወደ ግራ፣ ወደ ቀኝ፣ ወደ ላይና ወደ ታችና ወደ ላይ up የሚልም ጭምር አለ። So right ነው የምለው እኔ ወደ right መልሱ እንዲወጣ የምፈልገው ወደ right ወይም ደግሞ ወደ ቀኝ ነው ማለት ነው። ስለዚህ ይሄንን እናደርጋለን። ይሄን ካደረግን በኋላ በቀጥታ display እንዲደረግ እዚህ ጋር click እናደርጋለን ማለት ነው። አሁን እንደምታዩት ጥያቄው መጥቷል ማለት ነው። ለምሳሌ "What is your teacher name?" ሲለኝ እኔ የመጀመሪያው ለምሳሌ አበበ ብዬ ከገመትኩኝ slide ሲያደርግ ስሙን ይነግረኛል ማለት ነው። ማን እንደሆነ ንጋቱ ነው። እና ንጋቱ መሆኑን አውቄያለሁ ማለት ነው። ልክ እንደዚህ አድርጎ ያሳያችኋል ማለት ነው። Then ሁለተኛውንም እንደዛው ለምሳሌ ኤፍሬም ብዬ ከገመትኩኝ መልሱ ትክክለኛው ምን እንደሆነ አውጥቶ ያሳየናል ማለት ነው። ስለዚህ በእንደዚህ አይነት way በቀላሉ ጥያቄና መልስ አንድ ነገር ደብቀን ከዛ በኋላ ጥያቄውን ከጠየቅን በኋላ መልሱን አውጥተን ማሳየት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ትምህርት እንገናኛለን። እስከዛው መልካም